እናንተ የዘንድሮ ባለትዳሮች ቲክቶክ ላይ ቁጭ ብለው እንደሚጫወቱት game ይመስላችኋል እንዴ ትዳር? ያም እየመጣ እንደዚህ አድርጎኝ፣ ያችም እየመጣች እንዲህ አድርጎኝ፣ እንዲህ አድርጋኝ፣ እንዲህ አድርጎኝ፣ ከዳችኝ፣ ከዳኝ። ኧረ ምን ጉድ ነው! ወዮ! እሺ እኛም እንቀጠቅጣቸዋለን፣ እነሱም ጥሩ አጀንዳ ይሰጡናል። Welcome፣ ከመጣችሁማ እንቀጠቅጣችኋለን። አምን ችግር አለው? እሺ መንሱራችን፣ ዛሬ ደግሞ መንሱራችን ሆኗል የሚወራበት። በስማም ሴቱ በገዛ እጁ ይንቀለቀላል ይንቀለቀላል፣ ይሮጣል። ከዛ በኋላ እግሩ ሲሰበር ተሰበርኩኝ አሳክሙኝ ምናምን ምናምን። ስትሮጪ ቀስ ብለሽ አትሮጭም ነበረ? ጋብቻውን ስታገቡት አማክራችሁን ነበረ? ስትጋቡ ስትሞሻሸሩ አለማችሁን ስትቀጩ የት ነበራችሁ? እኛ ተሳትፈን ነበረ። ታዲያ ዛሬ ያዙ ይልቀቁኝ፣ በችግራችሁ ስትቀያየሙ በችግራችሁ ጊዜ ድረሱልኝ ኦኦ የምትሉት ነገርስ? ወይ ጉድ! በዚህ ዘመን እኮ ማን በዳይ ማን ተበዳይ እንደሆነ ለራሱ የሚታወቅበት ጊዜ አይደለም። ተነካው ብሎ ኦኦ የሚባልበት፣ ችግርም በውስጥ መፍታት የማይቻልበት፣ ራስ ተነጋግሮ ባለትዳሮች ተነጋግሮ መፍታት የሚችሉበት ጊዜ ላይ አይደለንም። የሆነች ነገር በቃ ይዘው አንጠልጥለው ሩጠው ሚዲያ ላይ ነው። አረ ትዳራችሁ እንደዚህ አታድርጉ። ምንድን ነው በ social media ላይ ትጋባላችሁ፣ በ social media ላይ ትፋታላችሁ። እሺ እንዴት ነው የምትቀጥሉት? ነገስ ወደ እናንተ ህይወት የሚመጣው ሰው እውነት ምን ዋስትና አለው? እንደዚህ አውጥታችሁ እንደማታሰጡት ማን አምኗችሁ ነው ወደ እናንተ የሚመጣው? እንኳን አይደለም በትዳር ለጓደኝነት ለራሱን ያልቀርባችሁም እውነት። ምክንያቱም የሆነ ችግር ሲፈጠር አውጥታችሁ ሚዲያ ላይ እንደዚህ የምታሰጡ ከሆነ ለጓደኝነትም አልፈልጋችሁ። አይገርማችሁም? እንደዚህ አይነት ሰዎች ማለት ነው። ምንድን ነው ግን የነካችሁ ባለትዳሮች? ምን ሆናችሁብን? ምን አይነት ሰይጣን ነው የገባባችሁ? ባካችሁ እኔ የምላችሁ አባቶቻችን እኮ እናቶቻችን ብዙ ችግር እየገጠማቸው ብዙ ብዙ ሊታለፉ የማይችሉትን ነገሮች እያለፉ እየተመካከሩ ይቅር እየተባባሉ ይህንን አላያችሁም? በትውልዳችሁ ባለፈው generation አላሳዩአችሁም? ምን ጉድ ናችሁ? ኧረ ምን ጉድ ናችሁ? ጨዋ ሁኑ እንጂ አበሻ አበሻ ሽተቱ። ኧረ እኔ የውጭ ዜጎችም እንደዚህ ወጥተው ሲለባለቡ ሲከታከቱ አላየሁም። በስማም ደግሞ ሰሞኑን በቃ ወረሃ ግንቦት እንበለው በስማም የባለትዳሮች ጸብ በቃ በእያንዳንዱ ሚዲያ ላይ በቲክቶክ ላይም ይገባ ዩቱብ ላይም ግቡ የሚወራው በቃ ባለትዳሮች ተፋታች፣ ተፋታው፣ በደለይ፣ በደለችኝ። እወይ እወይ፣ ኧረ ምን ጉድ ነው! ለእኛማ ጥሩ አጀንዳ አምጡልን፣ ጥሩ idea ስጡን፣ እንከተክታችኋለን። እንዳልኳችሁ ነው፣ ችግር የለብንም። ለወሬ እናወራዋለን። ኧረ ምን ችግር አለ? ኑ እንለበልባችኋለና። ደግሞ ለትችት ላበሻ ምን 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 ያንስብናል? ማን ብሎን? እሺ አዳሜ ቁጭ አርፈሽ ቁጭ ማለት ካልቻልሽ ችግራችሁን ይዛችሁ ቤታችሁ ቁጭ በሉ። እዚህ መታችሁ አታልቀቅሱብን እንዴ! ኧረ ትችትን ፍሩ። በእውነት ነውር ነው፣ ነውር ነው። ሰው ትዳር ብሎ አብሮ ከኖረው ሰው ጋር እንዴት ነው አውጥቶ ሚዲያ ላይ እንዴ? እናንተ ያሳለፋችሁትን ፍቅር አታስቡም እንዴ? የፍቅር ጊዜያቶቻችሁን አታስቡም እንዴ? ምን ሆናችሁ ነው? ምን ነክቷችሁ ነው ግን? ኧረ ለባለ ትዳሮች ምከሯቸው፣ ምከሯቸው ከሰሟችሁ።